ድርጅቶች እንገዛለን። ለምንድን ነው ድርጅት የምንገዛው? ስለሚያዋጣ። ለምንድን ነው የሚያዋጣው? እሺ፣ አሁን አንድ ለምሳሌ የመጀመሪያው እሜ ተርቦ ፕላስቲክ ማለት ኢትዮጵያ ውስጥ የዛሬ 30 ምናምን ዓመት፣ 40 ዓመት የተቋቋመ ትልቅ የፕላስቲክ ፋብሪካ ነው። ይሄንን አሁን እኛ ማቋቋም ብንፈልግ የ2 ዓመት ፕሮጀክት ነው። 15,000 ሜትር ካሬ መሬት ላይ ነው ያለው። መሬት መፈለግ አለብን። መሬት እንገዛለን ወይ በሊስ እናገኛለን። ከዛ ፋብሪካ መገንባት አለብን። መሳሪያ ማዘዝ አለብን። ሰራተኛ መቅጠር አለብን። ማሰልጠን አለብን። ገበያ ውስጥ ገብተን ገበያ መያዝ አለብን። አድካሚ ስራ ነው። ድርጅት ገዛን ማለት ዛሬ ገዛነው ነገ ብር አለን ማለት ነው። ትርጉሙ ይሄ ነው። ኢትዮጵያ ውስጥ ደግሞ በተለያየ አጋጣሚ የዚህ የ financial sector አለመኖር፣ የፋይናንስ ችግር በመኖሩ ደህና ደህና ፋብሪካዎች ብዙ ጊዜ ከባንክ ብድር በመውሰድ አንዳንዴ በተለያየ ምክንያት ብቻ ችግር ላይ ይወድቃሉ። ችግር ላይ ሲወድቁ የሚያድናቸው የለም። መሰረታዊ ስራቸው ጥሩ ስራ ነው። አንዳንዴ የ management ችግር ነው፣ አንዳንዴ የ working capital ችግር ነው። ከዚህ ውጭ የለም። አሁን አብሶ ባለው ነገር እኔ የማያተርፍ ፋብሪካ ኢትዮጵያ ውስጥ ይኖራል ብዬ አላስብም። So የዛሬ እንግዲህ 18 ወር ገደማ የመጀመሪያውን ፋብሪካ ገዛን። ይሄ ፋብሪካ ማለት 15,000 ሜትር ካሬ ላይ ወደ 100 ምናምን ሰራተኛ ያለው፣ ማአት መሽን ያለው ደንበኛ ፋብሪካ ነው። ቀጥሎ ከ6 ወር በኋላ ሶስት ፋብሪካዎች አንድ ላይ ገዛን። ሪል ውሃን ታውቁታላችሁ፣ ተወዳጁ ሪል ውሃ። ከሱ ጋር አብሮ ይሄ ማዳበሪያ PP bag፣ ማዳበሪያ ማለት እህል ምናምን ሁሉ እዛ ውስጥ ነው የሚታሸገው። ትልቅ ፋብሪካ ነው። 400 ምናምን ሰራተኛ አለው። በቀን 3 ቶን ይፈጫል ጥሬ ዕቃ። ከዛ ጋር ደግሞ አብሮ ዱቄት ፋብሪካ። ሶስቱን ፋብሪካ አሁን ማቋቋም ብንፈልግ እንግዲህ just አስቡት ምን ውስጥ ማለፍ እንዳለብን። Okay, of course እንደማወራው ቀላል ነገር አይደለም። ችግር ስላለ ነው የመግዛቱ እድል የሚገጥመን። ሁሉንም basically አገዛዛችን የባንክ ዕዳ አላቸው፣ የባንክ ዕዳውን እንረከባለን። ትንሽ ውዝፍ ነገር ካለ እሱን እንከፍላለን። Working capital እንከታለን፣ management እንከታለን። ስለዚህ ምናልባት የ30 ሚሊዮን የ40 ሚሊዮን ብር ንብረት በ5 ሚሊዮን ብር፣ በ3 ሚሊዮን ብር እንረከባለን። ለምን? ይህን የማድረግ አቅም ይሄ እኛ ስላለን፣ ፍላጎቱ ስላለን፣ ሌላ ስለሌለ። ቅድም ያልኳችሁ ጁስ በቃ አሁን ያው የሃይላንድን ታሪክ ታውቃላችሁ። በፊት ኤቪያን ቮልቪክ ምን ይገባል ግራ ይገባል። ለምን? ያው በ2 ዶላር ይሸጣል። ሃይላንድ ገባ። አሁን የውጭ ሀገር ላይ አታዩም፣ 10 ፋብሪካ አለ። ጁስ ከዛ የበለጠ ታሪክ ነው። 50 ሚሊዮን ዶላር ጁስ ይገባል። ውሃ እኮ በዓመት 50 ሚሊዮን ዶላር ውሃ አይሸጥም። Okay፣ ይሄ ባለ 1 ሊትር አሁን የትም ሱፐር ማርኬት ገብታችሁ 30 ብር ነው። 20 ነበረ፣ 30 ገብቷል። ገና 40 50 ይገባል። Currency ው አቅርቦቱ አለመኖሩ እንደዛም ሆኖ ይሸጣል። Okay፣ ይሄ 30 ብር አሁን የሚሸጠው፣ 35 ብር የሚሸጠው አንድ ካርቶን ጁስ ማምረቻ ዋጋው 7 ብር ነው እዚህ ስናመርተው። Okay፣ በትንሹ በትንሹ አፓኮ ጀመርን። አሁን ወደ okay እያሳደግነው ነው፣ ያው አቅም ስላልነበረ ነው። ግን ይሄንን ጀምረዋለን። ያ ገበያ አቅም ከፈቀደ ያን ያህል ማምረት ከቻለን እንዳለ የኛ ነው። 7 ብር አምርተነው 15 ብር 100% profit ይዘን እንሸጠዋለን። ለምን? Identical ነው። Packaging ኡ፣ ውስጡ ያለው concentrate ኡ ምኑ ምኑ ስለማትለዩት ለምንድን ነው 30 ምናምን ብር የሚከፈለው? አገር ውስጥ እንደዛ አይነት ፋብሪካ ስላልነበረ እኛ ተከልነው። አሁን ያው ገና ስሙን አንገልጸውም፣ ግን ይሄ vegetable herbs ምናምን greenhouse operation ኦች እንደዚህ ሁሉ ብዙ ችግር ላይ ያሉ አሉ። ጥሩ አጋጣሚ ነው። የአንድ ድርጅት 70% ገዝተናል። የሚገርማችሁ ነገር ዛሬ ዛሬ አንድ ፋብሪካ ገዛን።
ያላሰብኩት ነው። ያለፈ ሳምንት መጣ። ትልቅ ይሄ አሉሚኒየም ብረታ ብረት ምናምን የሚሰራ አዲስ ፋብሪካውን የዛሬ 6 ወር አይተነው 15 ሚሊዮን ብር አቅሙ ስለሌለን ተው ነው። ባንክ ተረከበው። ዛሬ 2.7 ሚሊዮን ብር ክፈሉና ፋብሪካውን ተረከቡ ብለው ለባንክ 2.7 ሚሊዮን ብር ከፍለን ፋብሪካውን ተረከብነው። ብንገነባው 2 ዓመትና ዛሬ ደግሞ በወደቀው ምንዛሬ በ15 ሚሊዮን ብር አንተካውም። ስራው ያዋጣል። ለምን? Import የሚደረግ ነገር የሚተካ ነው። የ access capital ስራ ይሄ ነው። የሚያዋጡ ነገሮች identify የማድረግ አቅም አለን። አሁን ደግሞ አገሪቷ ላይ ሰው ሲያይ ባንክ አለ፣ ቅድም እንዳልኳችሁ ግን ባንክ የለም፣ የለማ ብር። ስለዚህ joint venture partner ፍለጋ somehow ብቻ የሆነ access capital የሚባል ነገር ምናልባት somehow ብቻ invest ሊያደርጉ ይችላሉ። የሆነ ግንዛቤ ይዞ የማይመጣ ሰው የለም። ያለፈው ዓመት ውስጥ ምናልባት 100 የተለያዩ transaction ኖች መጥተውልናል። በሩ አንኳኩቶ ነው የሚመጣው። አብረን እንስራ፣ ግዙኝ። Okay፣ ያው አንዱን አክሲዮን የምንሸጠው አሁን ያው አቅም ለማጎልበት ነው። ለምን? ከአቅማችን በላይ የሆነ እድሎች አሉ። ይሄ እስካሁን የሰራነው ነው እንግዲህ። Well, actually, የዛሬውን ፋብሪካ እንግዲህ ልንገራችሁ፣ እኛ አቅም ስላነሰን በሌላ ድርጅት ገዛነው፣ አክሰስ ሪል ስቴት። Okay፣ ያው aluminum frame door ምናምን መስራታችን ስለማይቀር ከስራው ጋር አብሮ ስለሚሄድ እሱ ትንሽ የተሻለ አቅም ስላለው አሁን ለጊዜው እዛ ውስጥ ከተትነው። ለምን? በቃ ለማለፍ የሚያስቸግር አይነት እድል ነው። እሺ፣ አሁን ቀጥሎ ምን እንሰራለን? ቅድም ያልኳችሁ ነገር አሁን ማምረት manufacturing ላይ ሆነ ግብርና ላይ ሆነ እንደሚያዋጣ እናውቃለን። ስለዚህ አሁን systematically ሁለቱ ሴክተሮች ላይ ደግሞ ሁሉንም ነገር ማድረግ ስለማንችል የትኛው ላይ ብንሄድበት ይቻላል ብለን አሁን በእቅድ፣ እቅድ ሳይሆን እየተንቀሳቀስንባቸው ያላቸው ነገሮች፣ ይሄ ዝም ብሎ በሀሳብ ደረጃ ሳይሆን እንቅስቃሴ ላይ ያለንባቸው ነገሮች ናቸው። ግብርና ላይ ስንዴ፣ ጥጥ፣ በቆሎ፣ sesame seed፣ ሰሊጥ እና የሚገርማችሁ ነገር ደግሞ እኔ አሁን ኢትዮጵያ ውስጥ ከመጣሁ የመጨረሻ ትርፋማ ስራ ያየሁት ግራ የሚገባ ከብት ማደለብ። በ3 ወር 100% ይከፍላል። አንድ በሬ 2500 ብር ይገዛል። 3 ወር ይቀለባል። 500 ብር ነው ቀለቡ። ሶስተኛ ወር ላይ 6000፣ 7000 ብር ይሸጣል። ማረድ የለ ምን የለ፣ ጭኖ የመን መላክ ነው። ሌሎቹም ቢሆኑ 1 ሚሊዮን ብር ዛሬ invest ብናደርግ አመት ውስጥ እንመልሰዋለን። ስንዴ ላይ 6 ወር ውስጥ እንመልሰዋለን። ግብርና ያዋጣል። ግብርና ከበፊትም okay በተለያዩ ምክንያቶች ዋጋ በቃ የግብርና ምርት በሙሉ ዓለም ላይ በሙሉ ዋጋ ወጥቷል። ያዋጣል። የመንግስትም ብዙ ፕሮጀክቶች ታጥፈዋል። የግልም ብር ሳይኖር ያው construction ቀጥ ይላል። አከራይተው አከራይተው አመት ያልተከፈሉ ሰዎች አሉ። ማከራየት ያቃታቸው ሰዎች አሉ። ስለዚህ አሁን በዛ ያለ መሳሪያ ብዙ ብር ሳናወጣ የምናገኝበት መንገድ እየሄድንበት ነው። ያንን አገኘን ማለት መሬት almost በነፃ ነው የሚወሰደው ኢትዮጵያ። ምናልባት ልናስበው በማንችለው አቅም የሚገባበትን ስራ በቀላሉ እንገባበታለን። አንዱ የኛ ደግሞ I think asset ኣችን ይሄ financial engineering ማለት like almost ፋይናንስን የመፍጠር ሁናቴ፣ አገሪቷ ላይ ያለው የፋይናንስ እጥረት like በ normal ጊዜ የማይገኙ እድሎች ያቀርባል። ያንን አይቶ ዘዴ መፈለግ ማለት በቃ ዝም ብሎ like ከአየር ላይ ንብረት መፍጠር ማለት ነው። አሁን ስለ ግብርና ማወራችሁ እነዚህን ሁሉ ስራዎች እንግባ ብንል